መስፍኔ፣ ቲያትር ስትጀምር ለመጀመሪያ ጊዜ ቲያትር ቤት ለመስራት ሄደ ምን ተፈጠረ? ምን አጋጠመ?
ዳግማዊ ቴዎድሮስ የህዝብ ትምህርት ቤት እኛ ሰፈር አለ እና እዛ ትምህርት ቤት ልክ አምስተኛ ክፍል ስንገባ የወላጅ ኮሚቴ የሚባል ነገር ተቋቋመ ትምህርት ቤት ውስጥ። እና ከዛ በፊት ግን እኔና ሳሙኤል የሚባል ልጅ አለ። በጣም ሁለታችን በጣም active ነን እዛ ትምህርት ቤት ውስጥ፣ ወደዛ ወደዛ እንላለን እና አስተማሪዎችን በዚህ ያውቁናል። ስለዚህ ለካ እነሱ አስበውታል፣ ይሄ ልጅና ይሄ ልጅ ድራማ ቢሰሩ ብለው ወስነዋል። እኔና ሳሙኤልም ማለት ነው። ስለዚህ እዛ ቦታ ላይ ደግሞ አዲስ ኮሚቴ ተቋቋመ። ማን ነው የተቋቋሙ ኮሚቴዎች? የኢትዮጵያ የእግር ኳስ አሰልጣኝ አሉ። አሁን በእርግጥ ነፍሳቸውን ይማረው በህይወት የሉም። አቶ ብርሃኔ በርሄ ይባላሉ። እሳቸውና አቶ ሌሎችም ነበሩና እነኚህ ሰዎች ተቋቋሙ ማለት ነው። ስለዚህ ጋሽ ብርሃኔ ደግሞ ኪነ ጥበብ ላይ በጣም እንትን ናቸው፣ ይወዳሉ። እሳቸውም ራሳቸው የእግር ኳስ አሰልጣኝ ናቸው። በጣም ቀልድ አዋቂም ናቸው፣ ተጫዋችም ናቸው እና ጥበብ ይወዳሉ እሳቸው። ስለዚህ እኛን ሰበሰቡንና ድራማ መጨረሻ ላይ ልክ ሰርተፍኬት ልንቀበል ሰኔ ወር ላይ ማለት ነው ለወላጆች ድራማ እንድናሳይ ተደረገ እና መነሻው ይሄ ነው እንግዲህ። ከዛ ከትምህርት ቤት ከወጣሁ በኋላ ደግሞ እንደገና አዲስ ከተማ አውራጃ የሚባል ነገር ነበረ እና እዚህ አዲስ ከተማ አውራጃ ላይ ለካ እኔ ሳልሰማ እኔ ሳላውቅ እዛው እኛ ቀበሌ ውስጥ አዳራሽ ውስጥ ለብዙ ጊዜ ለካ ይሰራሉ፣ ተለማምደዋል። እና የአርቲስት ሶፊያ መሀመድ ወንድም አቡሽ እሱም እዛ ስለነበረበት መስፍኔ ና ብሎኝ ይዞኝ ሄደ እዛ ወደ ክበቡ ማለት ነው።
ወደ ክበቡ።
እና ያን ጊዜ ዋጋ የነበረች ዋጋ ይፍሩ፣ ተስፋ ያሰፋል። አሁን ጸሐፊ ተውኔት ነው፣ ጎበዝ ድራማ ጸሐፊ ነው እሱም። ዋጋዬም በጣም ጎበዝ ተዋናይት ነች፣ አሁንም አለች። ፋሲል ተካልኝ አደሬ ኮሜዲያን ነው፣ ገጣሚ ነው።
ኮሜዲያን ነው፣ ግጥም
ሁለትና ሶስት መጽሐፍ ጽፏል። የኢትዮጵያ ብሔራዊ ቲያትር መድረክ መሪ ነበረ። አሁንም አለ ፋሲል።
ጠፋ።
አዎ ግን አለ አሁን። እና ስለዚህ አሁን እነሱ ናቸው ለካ ይህንን ክበቡን ያቋቋሙት። ስለዚህ እኔ እዛ ገባሁ። ስገባ ሶስተኛ ቀን ያዝኩ ማለት ነው። በገባው በሶስተኛ ቀኔ ፈረሰ ክበቡ።
በሶስተኛ
በቃ ልክ በሶስተኛው ቀን ፈረሰ ክበቡ ማለት ነው። ምንም ሳልጀምር ገና።
ፈርሶ ነው የጀመራችሁት?
አዎ በቃ እኔ almost እንደዛ ነው ፈርሶን የጀመርኩት ማለት ይችላል። በቃ ይቻላል እንደዛ ነው።
ማለት ይቻላል። አሰብከው ውስጥ ልትሰራ ሄደህ በቃ እንደዚህ ብለህ
በጣም በጣም አዎ። ከዛ በኋላ ለብዙ ጊዜ ድራማ ምናምን ነገር መስራት እየፈለኩኝ ሳልሰራ ቁጭ አልኩኝ ማለት ነው። ከዛ ግን ማክሰኞና ሐሙስ ህብረት ትርኢት ነበረ። ማክሰኞና ሐሙስ ህብረት ትርኢት ስለነበረ እዛ ህብረት ትርኢት ላይ የምናያቸውን ሰዎች እኛ ሰፈር አየኋቸው፣ እኔ በአካል አየኋቸው።
በአካል።
ለምሳሌ እኛ ሰፈር አውቶቡስ ተራ አይደለም፣ አውቶቡስ ተራ እንግዲህ በርካታ ሙዚቃ ቤቶች አሉ።
በጣም።
አሁን በዚህ በባቡር የተነሳ እንደው ፈረሱ እንጂ፣ አዎ አምባሰል ሙዚቃ ቤት የጋሽ ፍቃዱ ዋሪ አለ። ኢትዮ ሙዚቃ ቤት የጋሽ አስራት ዋሪ አለ። አስፓልት ወጣ ስትል አሁን አሉ የሚባሉት የሀገራችን icon የሚባሉት ዘፋኞችን ድምፃውያኖችን ታያቸዋለህ። ልክ አሁን ቅድም መርዴ የዘፈነው ዘፋኝ ድምፃዊ ኬኔዲ መንገሻ ኢትዮ ሙዚቃ ቤት ቁጭ ብሎ እናየዋለን። ዋሊያ ሙዚቃ ቤት እነ ደረጀ ደገፈው፣ አዎ እነ ደረጀ ደገፈው፣ አምባሰል ድምፃዊ ኤፍሬም ታምሩ፣ ሌሎችም ገጣሚዎቹ ጋሽ ሻፊ ጋር ናይል ሙዚቃ ቤት ብትሄድ አሁን ፍቅር አዲስን ልታይ ትችላለህ።
አሳታሚዎቿ።
አበበ ዜማና ግጥም ደራሲው አውቃቸዋለሁ።
በደንብ ነው የምታውቃቸው አንተ።
አበበ በርሄን ልታዩ ትችላለህ። ዜድ ሙዚቃ ቤት አዎ ዜድ ሙዚቃ ቤት ስትሄድ ደግሞ ተክለማርያም ረድ የሚባለውን ዘፋኝ ልታዩ ትችላለህ።
ሞራል ይኖርሃል እኮ።
እዛ ቦታ ላይ በርካታ ዘፋኞች እነ ንዋይ ደበበ፣ እነ ፀሐይ ዮሐንስ፣ እነ ኤልያስ ተባበ፣ እነ ሻምበልን ታያቸዋለህ። እኔ እንደውም አስታውሳለሁ መልካሙ ተበጀ ሁሉ ልኮኛል እኮ እኔን።
ምን ዝፈን ብሎ?
አይደለም በቃ እስኪ የሆነ ልኮኝ እንደዚህ እና ማታ በህብረት ትርኢት አይቼው ማታ እኛ ሰፈር መጥቶ አዎ አዎ ጠዋት አየሁትና አየህ ይሄን ይዘን ነው እኛ ያደግነው።
ድንግጥ ነው የሚያደርገው እኮ።
ወደ ጥበቡ ስንመጣ ያለ ምክንያት አልመጣ ነው። በዛ ላይ እንደገና በርካታ ክበባት ነበሩ። እዚህ ጋር የመስታወት ቲያትር ክበብ አለ፣ ኮልፌና መርዴ ጋር ወለባ አለ፣ ሌሎችም በርካታ በርካታ የነ ፍጹም ካሳሁን የእነሱም ክበብ አለ እዛ አካባቢ። በጣም በርካታ ሙያተኞች ከክበብ ነው መነሻቸው ማለት ነው። ግን እኔ ክበብ እገባለሁ ብዬ ነበር እንዳልኩ በሶስተኛው ቀን ፈረሰን። ያለኝ አማራጭ ምንድን ነው? ቴሌቪዥን ላይ እያየሁኝ ቤቴ ግን practice አደርጋለሁኝ።
እዛ ላይ ያህትን ቤት ሄደህ?
እዛ ጋር ድራማ ሲሰሩ ቤቴ አዎ፣ ለማን ነው ማሳየው? ለ mother ማለት ነው። እና mother የኔ ዳኛ እሷ ነች።
እነሱ ናቸው audience ኦቻችን።
አየህ፣ አዎ ከሳቀች እሷ በቃ ከሳቀች እሷ በቃ ሰርቻለሁ ማለት ነው።
ቤተሰብ፣ አዎ። እኔም mother ጋ ነበር። ትክክል።
አዎ እንደዛ ነው የምናደርገው። ከዛ እንደገና ሲኒማ አዲስ ከተማ ደግሞ አለ። ሲኒማ አዲስ ከተማ ደግሞ በ50 ሳንቲም ሶስት ፊልም ታያለህ። ገብቷል። የህንድ ፊልም አለ፣ የቻይና ፊልም አለ፣ የአሜሪካ ፊልም አለ።
የናይጄሪያ ይመርቁልሃል ደግሞ።
በቃ ስለዚህ ታያለህ።
እንዴ ጊዜው እኮ በጣም አሸወይና ነበር።
ከቤትህ 35 ሳንቲም ነው ይዘህ የምትሄደው። 15 ሳንቲም የማርች ተራ ልጆች ይሞሉልሃል።
ማርች ተራ ማለት ምንድን ነው? አሁን ያልኩ ከአስፋው ተክሌ ፊት ለፊት ብርቱካንና ሙዝ እዛ ይሸጥ ስለነበረ ትንሽ ያው ላላለች ምናምን ነገር ከዛች እያይዙና ማዳበሪያ ውስጥ ከተውት አጠራቅም የለም ትበላለህ እኮ፣ እኛ እንበላለን እኮ ምንም ነገር የለም እንበላለን።
ትንሽ እንትን ያለች ላላ ያለችዋን በሽታ እኮ የለም ነበር። አረ የለም እንዴ ለሽልሸነዋል።
ነው 15 ሳንቲም እነሱ ይሞሉልናል ሸጠው ማለት ነው። ከዛ በኋላ በቃ ታስሞላለህ።
ቆመህ ታስሞላለህ በር ላይ።
አዎ
በር ላይ ትቆማለህ። ነብሱ 5 ሳንቲም ይሞላልኝ አይጨክንብህም።
አዎ።
ለዛም ለህንድ ፊልም አይጨክንብህም።
እንደ ህንድ ፊልም እንዴ።
የቻይና ፊልም ጉዳያችን አይደለም። የአሜሪካ ፊልም ጉዳያችን አይደለም። አልፎ አልፎ እንደው አዎ አልፎ አልፎ እንደውም ሳንቾና ችስታው የሚባሉ የጣሊያን ፊልሞች ነበሩ።
ህንድዬ ናት፣ ህንድዬ ናት። በጣም
የፊልም actor ኦች አሁን which is አሁን
ችስታው በአማርኛ ነው ኢትዮጵያዊ ነች አውጥተውለት ነው
ያው ሳንቾና ችስታው ይባላል። የጣሊያን ፊልም ነው፣ ኮሜዲ ነው።
እኮ ችስታው።
አዎ እኛን ያወጣንላቸው ሳንቾ ወፍራም ስለነበረ ነው፣ ያኛው ቀጭን ስለነበረ ችስታው ምናምንና ዛሬ ማን ነው ስትለው የተመለከተውን ሰው እባክህ ዛሬ ሳንቾና ችስታው ነው ይልሃል።
Okay ችስታው ኢትዮጵያ። እሺ ያ ደግሞ physical። Okay አሃ
ስለዚህ ጉዳይ አይደለም ያንተ ጉዳይ ምንድን ነው? የህንድ ፊልም ማየት ነው ጉዳይ ማለት ነው። ምክንያቱም 3 ሰዓት ነው የሚይዘው፣ ሰቅዞ ይዛል። እዚህ ጉሮሮ ሁሉ ቆስሎ ለማልቀስ እኮ ነው።
ሊያለቅስ
አዎ ማልቀስ እንፈልጋለን ማለት ነው። አየህ ሳንቾና ችስታው ማለት ምን ማለት ነው? በሌላ አባባል Tom and Jerry ማለት እኮ ነው። በቃ የካርቱን ፊልም ቶምና ጄሪ በቃ እንደዛ በላቸው፣ እንደዛ በላቸው በቃ።
አሃ እንደዛ ናቸው ሁለቱ።
እና ኮሜዲ ፊልሞች ናቸው፣ የጣሊያን ፊልሞች ናቸው። ፍራንኮ ኔሮ የሚባል አንድ የጣሊያን ፊልም actor ነበር። እነሱ እንመለከት ነበር እኛ። እና የህንድ ፊልም ላይ ግን በስማም ስቅስቅ ብለህ አልቅሰህ ጉሮሮ እኔ እንደው ማስታውሳለሁ አሚታብ በቸን የሚባለው actor ፖስተራቸው የዛኔ ስዕል ነበር፣ ታስታውሳላችሁ?
አዎ ትልልቅ ፖስተር።
ስዕል ነው፣ ትልቅ ነው። እና ተሰልፈናል። እኛ ጩጮች ስለነበር የዛን ጊዜ ልንገባ ፊት ቆመናል ማለት ነው። እና ፊት ቆመን ልንገባ የሆነ ልጅ ተሽከረከርን ልክ እንደ አደባባይ እኛን ለካ ሊነገር ነው። የዛን ጊዜ እኮ ተናገር ተናገር የሚልህ ነገር አለ።
አዎ አዎ okay
ካየኸው ልተርክልን ነዋ። ከዛ በኋላ ነብሱ እንዴት ነው አይተኸዋል ምናምን አልነው። አይቼዋለሁ አለ። እንዴት ነው የህንድ ፊልም ምናምን ስለ አለ። ኧረ በእናትህ ንገረን፣ በእናትህ እንዴት ነው ፊልሙ?
አይተህም ሰምተህም እኮ ገብተህ እንደዚህ ነው ስሜቱ።
አዎ ትገባለህ። አሚታብ በቸን ነው እኮ ምን እንዴት ነው ይሞታል አልነው። አየህ አዎ ይሞታል።
አዎ
ምን አሚታብ በቸን ይሞታል?
አዎ ገና
ለመሰለህ አሚታብ በቸን እንደ ታላቅ ወንድማችን ምን ነው የእኛ ሰፈር ሰው ይሄ በቃ እንደዚህ ሱቅ ሂድና ስኳር ግዛ የሚልህ አይነት ነገር በጣም ከመቅረባችን ከመልመዳችን የተነሳ በቃ ቤተሰብ ነው።
አዎ ሰው ከመልመዳችሁ የተነሳ ቤተሰብ ሆናችኋል።
እሱ ይሞታል። አዎ ማንም የሚገለው ፕራን ነው የሚገለው። ፕራን የሚባል actor አለ፣ አምጀድም አለ፣ አምሬሽ ፑሪ አለ።
እሺ በደንብ ይዛቸዋል።
አዎ አምሬሽ ፑሪ አሁን የአሻንቲ የሚባለው ሰውዬ እኮ ነው።
መስፍን ያንተ ነህ የምጽፈው?
እነሱ አሉ ገብቷል።
እኔ አንድ አላውቅም።
አዎ እና እዚህ ጋር ደግሞ ሽጉጥ አለ እና በሽጉጥ ነው የሞተው አይደለም እባክህ በጩቤ ነው፣ በጩቤ ነው። ወይኔ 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 አሚታብ በቸን በጩቤ
እንዴ ታለቅሳላችሁ።
አዎ እንዴት በጩቤ ይሞታል? እና በሽጉጥ አይ በጩቤ እና
እንደውም የምንሰማው መሰለ መስፍኔ፣ መቼም ከእናንተ አያልፍም፣ ከእናንተው አካባቢ ነው የሰማሁት። ማታ ዘፈነ ቀይ በቀይ አድርጎ አንድ ዘፋኝ ዘፈነና ፖስተሩ ለካ ተለጥፏል። እዛ አሁን ያልካቸው አካባቢ አንዱ ሙዚቃ ቤት አሳትሞት ቀይ በቀይ ማታ ክሊፑም የተሰራው ቀይ በቀይ ነው፣ ፖስተሩም ቀይ በቀይ ነው።
መሳለሚያ የመሳለሚያ ልጅ።
ከዛው እንዲህ ማታ ምናምን ያህል የዘፈነው ሰውዬ ፖስተሩ ምናምን ሲል ለካ ሰውዬው ከስር ቆሟል፣ ያንን እንትን ልብስ አድርጎ። ከዛ እንዴ ይሄ ሰውዬ ወድቆ ነው እንዴ አሉ እና እንዲችና ሰምቻለሁኝ።
አዎ እንደዛ ይባላል። አዎ እና እዛ ግር ማለት አምባሰል ሙዚቃ ቤት የቆሙት ልጆች ጋር ሄድኩኝ እኔ እና ስሄድ በሩ ጋር ቀጤማ ተጎዝጉዟል። ፖስተር ተለጥፏል። የኤፍሬም ታምሩ አዲስ ፖስተር ነው። አዲስ ፖስተር አንድ ሙዚቃ ቤት ላይ ተለጠፈ ማለት አዲስ ሙዚቃ ሊያወጣ ነው ማለት ነው።
በቃ ወጣ ማለት ነው።
አዎ ከዛ እና ቀይ ልጅ ነች። የአምባሰል ሙዚቃ ቤት አይተው ከሆነ ጠባብ ነው እና ቀይ ልጅ ነበረች። እሷ ምና ታስተናግዳለች ምናምን በቃ እንትን ትላለች ምናምን። ስለዚህ በቅርብ ቀን የሚወጣ ተብሎ ነው የተለጠፈው። ከዛ ሁላችንም እንትን የኤፍሬምን እያዳመጥን ነው፣ አዲሱን ሳይሆን ከዚህ በፊት የዘፈነውን ዘፈን ማለት ነው። ከዛ እስኪ ልጆች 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 የሚል ድምፅ ከኋላ የሰማው ማለት ነው። ልክ እንዲህ ሲዞር እጁ እንዲህ ሲያርፍብኝ ማለት ነው ኤፍሬም ታምሩ።
ሲነካ
አዎ በዘማም ይሄን ቀኝ ትከሻዬን ይዤ ወደ ሰፈር ለነገራቸው እኮ ነው።
አዎ ነካኝ።
ኤፍሬም ነካኝ። ኤፍሬም አዋ አንበሳ ድምፃዊ ነው እኮ አስበው።
አዎ እንዴ በዛ ሰዓት ላይ እንዴ በጣም በአካል
ኤፍሬም የዛን ጊዜ የነበረው እንዴ ኤፍሬም በአካል አይተኸው ለዛውም
ምን ሆነ ነው እንዴ? ፎቶን ራሱ እንዲህ ትነሳ የለ እንዴ እኮ ፖስተሩ
አዎ ለመጨረሻ ጊዜ የኤፍሬም ፖስተር ያየሁት እኔ ቴክሳስ ኮፍያ አድርጎ ወደ አሜሪካ ነገር ሊሄድ ምናምን ተብሎ እንደዛ ነገር ነው። አሁን እኮ ዘፋኝ እኔ ፖስተር ላይ ምን ያው ሲዲ ነው፣ ሲዲም የለም ተባለ። አሁን ፍላሽም የለም ተባለ።
ሲዲም የለም። እግዚአብሔር ይመስገን ምንም የለም።
ካሴት የለም፣ VHS የለም።
ምንም የለም። ምንም
አሁን ከዘፋኙ ጋራ በምንድን ነው እንደዚህ እንኳን ነክተውን እንደዚህ ለመንካት እንኳን አታገኙም ዘፋኙ።
አይ አሁን እኮ ሲዲው ቀረ። የእኛ ጊዜ ይመስለኛል አይደል የመጨረሻው VCD ምናምን ነበረ፣ ሲዲ ነበር። አሁን እኮ በቃ ሰው ወይ የጠራህ ልታዘፍን ነው ወይ የጠራህ ልታሰራ ነው። ድራማንም ቀልዱንም ማለት እኮ ነው።
እኔ አሁን አዎ እንትና የምትባለው ድምፃዊ በእንደዚያ በዚህ እንትን ልታወጣ ነው።
የለም አሁን።
እሷን እየፈለካት መስማት እየፈለካት ግን እሷ የምታወጣበት system በሌላኛው system ነው እና አዎ ምናየው በቃ እንደዛ ነው በአካል እንደዚህ የለም።
አታገኛትም። አሁን እኮ እንትን ክሊፓቸውን ነው የምናየው እንጂ ዘፈኑን አንሰማም።
ዜድ ሙዚቃ ቤት ሌላ ዘፋኝ ታያለህ። ዋሊያ ጋር ስትሄድ እንደ ደረጀ ደገፋውን ታየዋለህ። ሌሎችም ድምፃዊዎች ታያለህ። በዚህ በኩል ለምሳሌ አሁን ጸጋዬ ደቦጭ ገጣሚና ዜማ ደራሲ ታየዋለህ። አንድ ሙዚቃ ቤት ሲገባ ጸጋዬ ደቦጭ አንድ ሙዚቃ ቤት ገባ ማለት በቃ እዚህ ሙዚቃ ቤት ጸጋዬ የሰራው አንድ አዲስ ነገር ሊወጣ ነው ብለህ ለሰፈር ትናገራለህ። ማስታወቂያ እኛ እኮ እንሰራ ነበር እዛው አካባቢ። አምባሰል ሙዚቃ ቤት ኤፍሬም ሊያወጣ ነው፣ ዋሊያ ሙዚቃ ቤት እንትና ሊያወጣ ነው፣ ኢትዮ ሙዚቃ ቤት ኬኔዲ ሊያወጣ ነው ብለህ እኮ እንትን ትላለህ። አሰፉ ደባልቅና ቴዲ ታደሰ እዛ አካባቢ ነው የወጡት አይደል? ፖስተር እኮ አይተን ላላዩት ለሰፈር ልጆች እኛ ነበር የምንነግራቸው። ኤሌክትራ ሙዚቃ ቤት ሄደን የአስቴር አወቀን ፖስተር አይተን እኮ እኛ ነበር የምንነግራቸው የዛን ጊዜ።
ማስታወቂያ ማለት ነው።
አዎ፣ አስቴር አወቀ አንድ ዘፈን ዘፈነች ማለት በስማም ለማፍቀር የተዘጋጁ ሰዎች ሁሉ ሄደው የአስቴርን ካሴት ገዝተው በ stationery ገብተው በማስጠቅለያ አስጠቅልለው ለሚወዱት ገና እኮ ሊያፈቅሩት እኮ ነው ይሰጡ ነበር ሰዎች። በደንብ ነው እኛ የዛን ጊዜ የምናውቀው እና ያን ጊዜ ፍቅር ምልህ በዘፈን እኮ ፍቅር የሚይዛቸው ሰዎች ነበሩ።
የሚገርም ጊዜ ነው። በጣም እውነት ነው። እውነት ነው።
ስቅ ስቅ ብለው የአስቴር አዎ የአስቴር ሲወጣ አዎ በጣም።
የሚሰጣጡትም እንደሱ አልነበረ? ዘፈን ካሴት ካሴት እኮ ነው የሚሰጠው።
ለምሳሌ አዎ እኔ አሁን ካሴት ቆይ እንትና ለወዳት ስለሆነ እስኪ እንትና ማውጣቱ አይቀርም እስከዛ ድረስ ምናምን ትላለህ።
ፍቅርህን ለመግለጽ ካሴት ትሰጥ ነበረ። ለወዳት እሺ መውደድ ምናምን አዳምጥ ምናምን።
ልክ ስታወጣ ይኸው ትላለህ። እሱን ሰጠ ማለት እንደወደድካት ገባት ማለት ነው።
እውነት ነው። በዛ ይገለጽ ነበር።
እንደዚህ ነበር። አዎ እና ይሄ ነገር ነው ቢመለስ ራሱ ደስ ይለኛል።
በጣም አሪፍ ትዝታ ነው። በጣም በጣም ከባድ ጊዜ ነው ያስታወስከን።
ዘፋኞች እንደዚህ በአካል እንደዚህ የምናያቸው ራስ ቲያትር እኮ ስትሄድ እዛ የመርካቶ ልጅ እኮ ፊልም ለማየት ሄደህ ንዋይ ደበበን ታየዋለህ፣ ፀሐይ ዮሐንስን፣ ሻምበል በላይነህ፣ ኤልያስ ተባባል ገብተዋል።
በጣም ብዙዎቹ።
እነ ጥላሁን ጉግሳ፣ እነ ደበሽ ተመስገን፣ እነ ታሪኩ ታያቸዋለህ። ታሪኩ እንትን ተዋናዩ እነዚህን ስታይ ደግሞ አንተ እንደነሱ ለመሆን ትፈልጋለህ።
በጣም ነው ያነሳሳል፣ inspire ያደርጋል።
ያነሳሳል። አዎ። ስለዚህ እኔ 3 ቀን የፈጀ አንድ ክበብ ውስጥ ማለት 3 ቀን ቆየው እንጂ በተረፈ ዋናው ግን እኔን ወደዚህ እንትን ያለኝ እነዚህ ሙዚቃ ቤቶች መኖራቸው ነው።
አዎ፣ ብዙ ነገር ደግሞ የህይወት ልምድ ብዙ ነው። ወደ art ኡ እንድትገባ አመሰግናለሁ መስፍንዬ።
ወደ art ኡ እንድገባ ያደርገኝ ማለት ነው።
በኋላ ነው የገባ ነው። የሚገርም ቤተሰብ መምሪያ ስንገባ እኛ እነሱ አፍለኛው የቲያትር ክበብ እነሱን ተክተን እንደገባን ቁጠረው። ከዛ በዛ አጋጣሚ ከእነሱ ተመጣጣኝ የሚሆን ሰው ደግሞ ያስፈልግ ስለነበረ እኔ ዘፋኝ ነኝ በዛ ሰዓት የቤተሰብ መምሪያ እነ መሐመድ ኑር ሁሴን፣ እነ ፀሐዬ ወልዴ፣ እነ መስፍን ዘበርጋ ምናምን ባሉበት ነው። እና በዛ ሰዓት እኔ ቲያትር ስሰራ ሲያዩ መጀመሪያ ላይ ሰው የሚያገኙ አልመሰላቸውም። ምንድን ነው የሚባለው የስነ ህዝብ ፕሮግራም ነበር። በዛ ሰዓት ቤተሰብ መምሪያ በሙሉ እነ ሰራዊት ስለሚለቁ ሰው መተካት አለባቸው።
ስለዚህ እነሱን ተካችሁ። ከዛው ግን አብራችሁም ሰርታችሁ ነበር በአጋጣሚ።
ልክ አዎ፣ መጥተው ሰርተናል። ከዛ በኋላ ነው ሲመርጡ ሰዎች ሲመርጡ ግን አይ ገና ሲያዩ ነው እንጂ እንዴት ይሄ ሰው በዚህ ሰውነቱ አሁን እንዴት እነሱ አሁን ሰራዊት የሰራውን part አሁን ይሄ ይሰራል ተባለ።
ከዛ በኋላ አንተ መረጡ።
ከዛ ምትኩም ነበር የማልረሳው ነገር የሚገርም
ምት ያልገባበት የለም እሱ። እሺ።
አዎ ያኔ ደርሷል ምትኩም
ውሃ ነው እንዴ? አዎ ብዙ ቦታ ይገባል።
እና በአጋጣሚ እንደውም ሰለሞን አለሙ እኔና እሱን ነው የመረጠው።
አዎ። ምቴን
አዎ ልክ አሁን ሰራዊት ሊሰራው ሰራዊት ሊሰራው የሚችለውን part ሊተኩ የሚችሉት እነሱ በቃ ሌላ ትልልቅ ሰዎች ግን አግኝተው ነበር physical ያላቸው መጀመሪያ ላይ እነከሌን እነከሌን ሞክሩ ነው የተባለው።
አይ ምቴ ግን ቆምጠጥ ያለ ሰው ነው ያልገባበት የለም። እሺ። አዎ ሰራዊት በጣም ግዙፍ ስለሆነ አንተ እንዴት ይሆን?
አዎ ከዛ ሲያዩ አልቻሉም። እነዛ አይ እነዚህ ቦክሰኛ ቢሆን ይሻላል እነዚሁን ሞክር ተብሎ እኔና ምትኩን ያው winner ሆነን ወጣን። ምትኩና እኔ እዛ ላይ ስነ ህዝብ ፕሮግራም ላይ የሰራ ነው።
በጣም ይገርም።
እኔ እንደ ሰራዊት character ነው ሽማግሌ part ነው የሰራው። ከዛ በፊትም በኋላም ሲያዩኝ ትዝ ስላቸው አንተ መድ comprehensive ትምህርት ቤት እንደዚህ ቦታ ላይ የሰራኸው ልጅ እንዴ ማለት ጀመረ። አዎ፣ stage ላይ እና እዚህ ጋር ትለያያለህ። አዎ፣ ምንድን ነው? ምክንያቱም ስትሰራ እንደዚህ ነው አይደል? Stage ላይ አሁን ትልቁ የማረሳውም በዚሁ አጋጣሚ ልንገርና ደብረ ብርሃን ለስራ ሄደን ከነውድነህ ክፍሌ ጋር የበቀል ጥፍር የሚል ስራ ድርሰት አለው። እሱን ድርሰት ይዘን እንሄድ ነው። የበቀል ጥፍር ርዕሱ ራሱ እና ከአዲስ አበባ ዩኒቨርሲቲ የመጡ ተማሪዎች ተብሎ ነው የተዋወቀው። ከአዲስ አበባ ዩኒቨርሲቲ ቲያትር ማዕከል የመጡ ተብሎ እኛ የምናውቀው ነገር የለም።
ክብድ ነው የሚለው እኮ
እና
ጠየቁኝ እንዳትለኝ።
ሰርተን ስንጨርስ አንዷ መጣች። በጣም ነው የማደንቀ፣ የስንተኛ ዓመት ተማሪ ነህ አለችኝ። የስምንት አልኳት። ስምንት እኮ የለም።
የለም። አዎ።
ናዝሬት ነው
አንተም ዩኒቨርሲቲ እንዳለ አትተዋወቁም። አዎ።
እና እኛ የመነገሩን አናውቅም። እና በአጋጣሚ በኮስተር መኪና ይዘውን እንደጨረስን ከቲቲአይ ትምህርት ቤት ይዘውን ወጡና ሆቴላችን ደረስን። ሆቴላችን ስንደርስ የሆቴሉ ባለቤት ይገርማል፣ በጣም የሚገርም ስራ ነው የሰራችሁት፣ እጅግ በጣም እንደው ግን ያሳዘነኝ እንጂ የእኛ ሽማግሌው ሰውዬ እንደው እንጀራ ፍለጋ ነው ከእናንተ ጋር የሚዞሩት አሉ። ይሄ እኮ ነው ቢሏት ሂድ ክፉ ምን አባታ አሁን እሳቸውና ይሄ ምናምን አሉ። ኧረ ነው ቢሉ ሊያምኑ ነው ይኸው እርጋጥ ይላሉ። እኔን ቀጠን ብዬ ሲያዩኝ እዚህ ጋርና stage ይለያያል።
አንተ ነህ።
እና በቲያትር ዓለም ውስጥ ራስን ቀይረህ ነው የምትጫወተው። እና እነ ሰራዊቱም ያወቁት በዛ ልክ ሲያየኝ stage ላይ አንተ ኮልፌ comprehensive stage ላይ አይቻለሁ አለኝ። አዎ። እና ታዲያ ምን ነው ካሳ እዚህ ጋር ነው ሲያዩኝ እዚህ ጋር ሌላ ነኝ፣ groove አለ እዛ ጋር። እና ገጠመኛችን ይሄ ነው ከነ ሰራዊት ጋር ማለት ነው።
በጣም አሪፍ።
የተገናኘንበት።
ውድነህ ክፍሌ የባቢሎን ደራሲ ባለቤት።
አዎ፣ ውድነህ።
ምን ሰማው? ትንሽዬ ጭውውት ሰጠው ለመርድ። መርዴ ደግሞ ሄዶ በሰራው ቁጥር በማግስቱ ይዞት ሌላ ይመጣል። እየጨመረ እየጨመረ ቲያትር አረከው አሉ። እስቲ ምንድን ነው እሱ ነገር ነው? ገጠመኞችም አላችሁ ክፍለ ሀገር ስትሄዱ።
በነገራችን ከመነሻው ጀምሮ ብነግርህ አሁን በዓሉ ግርማ የቲያትር ክበብ እኛ ስንሄድ አሁን ይስማለም በርጋምል አሜሪካ ያለ ጓደኛዬ walk እየሄድን እንደዚህ ማስታወቂያ አየን።
ከተመስገን በየነም አለ መሰለኝ።
ማስታወቂያ ስናይ ገና እኮ ተማሪ ነን ያኔ የምነግርህ፣ እንግባና እንጠይቅ፣ ስምንተኛ ክፍል ተማሪ ነን። እንግባና እንጠይቃለን። ስንገባ እነ ውድነህ ክፍሌ ናቸው። አላውቀውም ስሙን የዛኔ ውድነህ መሆኑን። ምንድን ነው አሉን። አይ እዚህ እኮ ማስታወቂያ አይተን የመጣ ነው። ውጡ stage ላይ አሉ። ወጣን። ከዛ ቲያትር እኛ ለድምፅ ዘፋኝ ነው አልናቸው። ዘፋኝ እንዴ እኛ ወጣን እኮ ለቲያትር ነው፣ ቲያትር ነው እዚህ ማስታወቂያው እንዴት አላ አይ ማስታወቂያ የሚለውን ብቻ አይተን የመጣ ነው ኪነ ጥበብ ሲል እና ዘፈን አቀጥሮም ስንል አይ ዘፈን አይደለም ቲያትር ነው። ተነጋገርን፣ እንሞክራለን አሉ። ማንን እንሰራለን መሰለህ? ድሮ አብርሃም አስመላሽ እና አብርሃም ወልዴ ይሰሩታል። የኛ ምግብ ቤት የሚል የኛ ምግብ ቤት፣ አዎ፣ የኛ ምግብ ቤት የሚል ኋላ እንግዲህ ገባንና በልተን ነው የሚሉ የለም የኛ ምግብ ቤት መስሏቸው በልተው እና መጨረሻ ላይ አመስግነው ሊወጡ ሲሉ ሂሳብ ሲሉ የኛ ምግብ ቤት አይደል እንዴ ብለው አሁን የኛ ቲቪ እንደሚባለው ገጠመኝ ይመስላል።
ሬዲዮ ላይ ሲሰሩ። የኛ ቲቪ እንደሚባለው።
እና የኛ ምግብ ቤት እኮ ነው የበላነው እና እሱን የሰራ ነው እና አላመኑም፣ ሳቁ። ከዛ እዛው ቀረን። ስሩ ስሩ እንባል መርድ ውጣ ይባላል። የሆነ ነገር ስራ ሲባል እሰራለሁ እና የሆነ ነገር ሳይ መርድን direct ማድረግ አልችልም። በቃ አለ ቤቴ ጠንክሬ ሰርቼ ነው የመጣው ጠንክሬ በቃ እና በማሳደግ በማሳደግ ስራዎችን ያው አሪፍ ነበርኩኝ መሰለኝ creativity።
ከዛ በኋላ አልተገናኛችሁም ከሱ ጋር?
አይ ብዙ አመት እኮ አብረን ሰርተናል።
እኮ?
በዓሉ ግርማ እኮ ለ5 ለ6 ፑሽኪን ማዕከል እኮ በዚህ በሳምንት አንድ ቀን ቲያትር ነበረን እኛ በየሳምንቱ።
ከውድነህ ክፍሌ ጋር ከዛ በኋላ
አዎ፣ የበቀል ጥፍር የሚል ብትንትን የሚል ስራ ነበር። እነዚህ ስራዎች ፑሽኪን እንሰራ ነበር።
እኮ ግን ከብትንትን በኋላ ተበታተናችሁ።
ተበታተንን። ተበታተንን እንጂ ከዛ በኋላ።
ብትን አላችሁ። አዎ። መጨረሻ ጽፎ ያመጣው ለዚህ ነው እንድትበተኑ ይሆናል።
አዎ። እና እንደ ክፍለ ሀገር ስንሄድ እንደዚሁ ስራ ስንሰራ መድረክ ላይ ማታ ነው የሚሰራው። ማታ አዳራሽ ሙልት ብሏል። ሰው ሞላ። አዎ እንጀምር ስል መድረኩ ክፍት ሲል ነጭ ጋቢ ብቻ ያለ።
እንዴ ቤተክርስቲያን ነው እንዴ?
ምንድነው ነጭ ጋቢ ስል እዚህ ሀገር እኮ ብርድ ነው አሉ። ብርድ ነው ሲሉ እኔም ጋቢ ለብሰን እንስራ አልኩኝ። እኔም ብርዱ እንዳይመታን ከ character ኦች አሰራ ጋቢ ለብሰን እንስራ ስን አይ እንደ መስራት ያለባችሁ እንደዚህ ነው ተባለ። ሰራን። ከመድረክ ጀርባ እኔ ወደቅኩኝ ማለት ነው።
እሺ።
እውነት ነው የምነግርህ።
ለምን ወደክ?
በቃ አመመኝ፣ አንቀጠቀጠኝ፣ ወደቅኩኝ፣ ወሰዱኝ ሆስፒታል።
ብርዱ እንዳይሆን።
ከባድ ነገር ነው የምነግርህ። በቃ ያንን ቀን የማረሳው ነው። ያ ቦታ እጅግ በጣም ብርድ አትለው፣ ብርድን ብቻም አይደለም ያለው ማለት ይቻላል። ከዛ የሆቴሉ ባለቤት መጣችና ወይኔ ልጄ እኔ አውቀዋለሁ የዚህ አካባቢን ችግር በቃ የሰው አይን ነው ስትል እኔ እኮ ተኝቻለሁ እያላብኝ እኔን እንኳን የሰው አይን የጉንዳን አይን አይበላኝም አልኳት። የጉንዳን አይን አይበላኝም።
ጉንዳን አይን አለው። እሺ።
ሴትዮዋ በቃ እንደምንም ብላ ብቻ እንትን አለች፣ ተረፍኩኝ። ያው ዳንኩኝ። በዛ ዘመን ላይ ከውድነህ ክፍሌ ጋር ያሳለፍነው life ይሄን ይመስላል። ልንዘፍን ሄደን ተዋናይ ሆነን ገብተናል። ከዛ ወዲህ የበዓሉ ግርማ ቲያትር ነበር። በዓሉ ግርማ ስለሆነ ኦሮማይ የሚለውን ስራ በኮሜዲ አድርገን ሰርተነው ነበር። ኦሮማይ ላይ ያሉ ሰዎች በ character ሄደው
ኮሜዲ የመጻፍ ብቃት አለው ውድነህ ክፍሌ፣ በጣም ጎበዝ ነው።
ኮሜዲ አድርጎ ጽፎት ፑሽኪን ላይ በጣም ተደንቀን ነበር። ማረሳው በአሁን ሰዓት አሁን የሉም፣ ሁሉም ብዙዎቹ ውጭ ናቸውና በዛ መልኩ ማንም የሰራው የለም።
የሚገርም ነው።
የበዓሉ ግርማ የበዓሉ ግርማ ኦሮማይ መጽሐፍ በኮሜዲ sense የጻፈው የለም እና ፊያሜታ ስትሞት የነበረ ለቅሶ ሁላ ሰው እንባውን አውጥቶ ሲያለቅስበት የነበረ ነበር።
ወደ ኮሜዲ ለውጠው።
ፊያሜታ ጊላይ የምትሞትበት character እና ይሄን ምናልባት ወደፊት ተሰርቶ ከታየ ውድነህን ካገኘውና እድሉን ተጠይቀው ሊነግርህ ይችላል።
ውድነህን ካገኘው እርግጠኛ ነኝ ትሰሩታላችሁ ብዬ አስባለሁ ብትገናኙ፣ ምክንያቱም አቅምህን ስለሚያውቀው።
እንሰራዋለን።
እንግዲህ ተመልካቾቻችን ከስራ ባልደረባዎቻችን ጋር ዘና ፈታ እያላችሁ ነው። ፕሮግራማችንን እንግዲህ እዚህ እንድንቀርጽ የጋበዙን ማዚኪ አዲስ ቡቲክ ናቸው። እነሱን ከልብ አመሰግናለሁ። ጨዋታችን ይቀጥላል። አብራችሁን ቆዩ። ታርዬ፣ ብዙ ሰው በአንተ ይስቃል፣ እኔንም ጨምሮ ጓደኞቼንም ጨምሮ እንስቃለን። በጣም አቅም አለክ፣ በጣም ችሎታ አለክ። ከሚያዝናኑን ከሚያስቁን እንዲህ ከበብ አድርገን ስንጫወት በጣም አቅም ካለ ሰዎች አንዱ ነህ። ለደረጀና ለሀብቴም ትሰጥ ነበር። እንግዲህ ደረጀና ሀብቴ ጋርም የምትሰራ ከሆነ በጣም እንግዲህ legend ም ስለሆኑ ለሁላችንም አቅምህን ይመሰክራል ብዬ አስባለሁ። እኛም መስካሪዎች ነን። እንደ አቅምህ እንደ ችሎታ ግን ታሬ አልወጣህም። 3 አመት ደግሞ ሙሉ በጣም ተከታታይ ድራማ ሰርተህ ነበር፣ በጣም የሚያስቅ ጄቲቪ ላይ። አንድ ላይ መልስልኝ፣ ያለምን ተቋረጠ? አንድ ሁለት፣ ለምንድን ነው አሁን ታሬ እየጠፋ? ሁላችንም እንናደዳለን። እኔና መስፍን በጣም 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 ስንቆጭ ነበር። ሶስታችን ተገናኝተን ነበርና በታሬ አቅም በጣም እየተቆጨን ነው። በመርድ አቅም በጣም እየተቆጨን ነው። መስፍኔ ምናልባት አሁን እክል ላይ ስለሆነ ነው ከሚዲያው የራቀው። ጎበዝ ነው፣ ይሰራል። እናቱን ስላመመበት ነው ብዙ ከሚዲያ የራቀው። እናታችንን እግዚአብሔር ይማርልን እንላለን እና እንናደድ ነበረ፣ እንናደዳለን። እስቲ ምንድን ነው ምክንያቱ ታርዬ?
እኔ እንጃ፣ እኔ እንደዚህ ምክንያቱ እንደዚህ ብዬ ምናምን መግለጽ አልችልም። ምን ትሰራለህ? አንዳንዴ ይከብድሃል። አሁን በዚህ ሙያ ውስጥ ምናምን የሆነ ነገር ትሰራና ይጮህልሃል፣ ምን ይላል ምናምን ትወጣለህ። የሆነ የቲፎዞ አይነት ነገር የሚሆንበት ጊዜም አለ አንዳንድ ጊዜ። እኔ ደግሞ እንደዚህ አይነት ነገር ውስጥ የለውም። እኔ ስራዬን መስራት ነው። ከዛ በኋላ እንትን ትላለህ። እንደዚህ አይነት ሰው ደግሞ የሚፈለግ አይመስለኝም በአሁን ሰዓት ማለት ነው። በአሁን ጊዜ የሆነ የቲፎዞ ነገር ነው የመጮህ አቅም ይኖርሃል፣ ግን አቅም ያለው ሳይሆን የሆነ ነገር ሰርቶ ደግሞ ወዲያው የሚወጣ ሰው ምናምን ደግሞ ታያለህ። ያ ነገር ነው የሚውጥህ እንጂ ሳትሰራ ቀርተህ ወይም ደግሞ አቅም ሳይኖርህ ቀርቶ አይደለም።
አቅምህን እንመሰክራለን። ግን አሁን ምንድን ነው ምክንያትህ ነው? አናይህም ከኛም ጋር። በእርግጥ አሁን 2 አመት ሆነን ስራው ቅዝቅዝ ካለብን እሱም አለያይቶናል።
እሱም አስተዋጽኦ አለው።
አስተዋጽኦ አለው። አሁን ያለበት ኢትዮጵያም ያለችበት ነገር አለ። እሱም ትንሽ እንትን ብሎናል። እና ግን እንደው ምንድን ነው እንደው አላይህ አልኩ፣ ሁላችንም እያወራን ነበርና ለዛ ነው የጠየቅኩኝ።
አዎ ያው ልክ ነህ እኮ። ያው የጠፋሁበት ምክንያት አንዳንዴ እንደዚህ እንትን ሲሆን የሆነ ከጓደኞቼም ጋር አንዳንድ ስራ ያው መርካቶ ነው ታውቃለህ፣ አዎ ያው መንቀሳቀስ ሳይሆን በቃ ዝም ብለህ ለእለት የሚሆን ነገር የሆነ ብቻ ትሰራለህ ያገኘውን ነገር።
አዎ ትንቀሳቀሳለህ። መርካቶ ላይ
አዎ ለምን ስራ ለመልመድም ጥሩ ነው። ለምን በዚህኛውም ነገር ቢሳካልህ በዛኛውም እንትን ቢል ያው አንድ አይነት ስራ ከምትሰራ ምናምን በሚለው ነው ወደዛ የሄድኩት።
እውነት ነው
ወደዛ ያዘነበልኩት ያው ይሄኛው ደግሞ ትንሽ ቀዝቀዝ ሲል ነው። ያው ባለው ወቅታዊ ሁኔታ በምናምን በምናምን ሲቀዘቅዝ ወደዛም ታደላለህ። በዛ በዛ ነው የጠፋሁት እንጂ ወይ አቅም ማነስ ምናምን አይደለም። ያው ታውቃለህ፣ በእሱም እንትን ትላለህ።
አይ በእሱ አትታማም። መች ጥርሳችንን ያው ቅድም ራሱ ፕሮግራማችንን እስክንጀምር እኮ ብዙ ጨዋታ እያጫወትከን ስንስቅ ነበረ።
የዛን ወቅት ራሱ ቄራም ስንሰራ ትዝ ይል እንደሆን በቃ ምን አብዛኞቹን ምጽፈው ነው የነበርኩኝ የዛኔም።
ደርሶ መልስ ያንተ ነው።
አዎ እሱ አዎ የራሴ ነው።
ደርሶ መልስ አስታውሳለሁ።
አዎ። ሌሎቹንም እኛ ነበር እኔ ነበር ምጽፈው፣ idea ዎች እናመጣለን። በረከትም ጎበዝ ነው፣ ፍልፍሉ፣ ብቻ ሁላችንም
ሰብሰብ ብለን ቄራ እንትን እንል ነበር።
አንዱ አንድ ነገር ያመጣል፣ አንድ ምናምን ወይ ፍልፍሉ idea ያመጣና እንትን እንላለን።
እንደው ታዲያ ገጠመኝ ካለን በዛው እንድታወራ ፈልጋለሁ፣ እኔም ስላለኝ።
አዎ፣ ያው እሱማ ብዙ ገጠመኝ ይኖራል። የዛኔ እኮ የአሴንም ስራ አንደኛውን ስራ መጀመሪያ እዛን የሰራ ነው። ትዝ ይልህ እንደሆነ የቄራ ነው የሰራ ነው።
ቄራ ብዙ ሰርተናል።
የአሴን።
አሪፍ crew ነበር።
አዎ፣ የመጀመሪያው የቅርጫው ነው ምናምን የሚል ስራ።
አዎ፣ የቅርጫው ከዛ ነው እኮ ፋሲል አይደለ produce ያደረገው እሱ ነው።
አዎ ፋሲል ነው። እና አስታውሳለሁ ሌሊት ላይ ይቀረጽ ምናምን ብለን ያው ድምጽ ምንም እንዳይረብሸን ተብሎ ሰንዳፋ ነው የሄድነው። ሰንዳፋ ነው የሄድነው። አሰፋ ነው ያን ሀሳብ ያመጣው። የሆነ አንድ ቦታ ተሰባስበን አደርን እዛ።
ቅርጫ ነው ይሄ ቅርጫ ነገር።
ወደ ሰንዳፋ አካባቢ ሄደን አደርን። እዛ የሆነ እንትን አደርንና ከዛ ሌሊት ላይ ቄራ ነው እንትን ያለን ስጋውን የሰጠን፣ አንድ ሙሉ የበሬ ስጋ ነው የሰጠን።
ሙሉ፣ አዎ።
ያው ስፖንሰር ምናምን ተደርጎ ምናምን ተብሎ ከዛ እሱን ይዘን በሌሊት ነው ስንወርድ እንደዚህ ይከተለዋል አሰፋን። ለካ ጅብ ነው፣ አላወቀም አሰፋ። እና ስጋውን የያዘው አሰፋ ነው ግማሹን እንደዚህ እንደዚህ ምናምን ያለ ይመታዋል።
ውሻ መስሎ።
አዎ፣ እንደዚህ ምናምን ያለ እየመታ ድንገት ዞር ሲል ጅብ ነው። ጅብ ነው እንዴ ሲል ሁላችንም ጥለን ነው።
ለካ እየጎተተበት ነው እሱ እየነከሰ።
ጅብ ነው እንዴ ሲል እኛ አልጨረስነው አልፈ ነው ሄድን። በቃ ደስ ይል ነበር። አስበው አዎ፣ ከዛ በኋላ እንደውም ስራው ላይ ምትኩ ከዛ ነው idea ው መጥቶ ምትኩ ያሰራ ነው።
ከዛ በኋላ ምቴ
አዎ፣ እየተከፋፈልን እሱ ከሩቅ ሰፈር ነው የሚመጣው ረፍዶበት ምናምን ጫካ ውስጥ ነው የምንከፋፈለው።
በጫካ ውስጥ ነው የሚመጣው።
አዎ። ዋሽ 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 እያደረገ ሲመጣ ጅብ መጣ ብለን የምንከፋፈለውን ሁሉ ጥለን እንሄዳለን። ያ ከዛ ነው እንደውም ሀሳብ የመጣው።
ራሱ እኮ ሮጧል፣ ሌላ ጅብ መስሎ እሱን እኮ አይታችሁ የምትሮጡት።
አዎ። እና ደስ ይል ነበረ። በጣም ከአሴ ጋር ብዙ ገጠመኝ ነው። እንደውም አሁን ቅድም እሱ ቲያትር ሲል ትዝ እያለኝ ነበረ። ቲያትር እንሰራ ነበር መስፍኔም ነበረ እና ቲያትር ስንሰራ እየተለማመድን ረጅም ጊዜ ነው የሆነው እና ሁለት ገጽ ይዞ ይመጣል።
ከዛ ሁለት ቲያትር፣ እሺ።
በማግስቱ። አሁን በሚቀጥለው ቀን ሶስት ገጽ ይዞ ይመጣል፣ ጭማሪ ማለት ነው። እያለ እያለ አገር ፍቅር ልናስገመግም ስንሄድ 5 ሰዓት ተኩል ሆነ ቲያትሩ። የምሬን ነው። ተስፎ ብርሃኔ ነበር የገመገመው ቁጭ ብሎ ምን ልታደርጉ ነው ታረቀኝ ሲለኝ አገር ፍቅር ጀምረን ብሔራዊ እንሄድና መዘጋጃ ያልቃል ነው።
አሴ እኮ አንዴ ካገኘው መጨመር መጨመር ነው በዛችው በቃ።
ምን ልታረጉት ነው ያለኝ። እንትና ተስፎ ብርሃኔ።
ጭውት ቲያትር ነው የሚያደርገው።
ምን ልታረጉት ነው ብሎ ግራ ሲገባ ዝም በል ሀገር ፍቅር ጀምረን መዘጋጃ እንሄድና ብሔራዊ ያልቃል አላልኩት። እንደ አሴ በጣም መኪና ግማሽ መኪና ገዝቶ መጥቷል አስቆርጦ ለቲያትር።
አዎ፣ መድረክ ለቲያትሩ።
ለቲያትር እንደዚህ እየተገፋ በእንትን እኛ ራሱ አላወቅንም። የሚሰራ ቀን ይዞ የመጣው
እንደገና መኪናውን ጨመረው።
ይበራል መብራት ምናምን ግማሽ መኪና ገዝቶ የምር መኪና ግማሽ ገራጅ አስቆርጦ ሁለት ጎማ አለው እንደሚገፋ ይሄን ቆሻሻ መግፊያ አለ እሱ ነገር አሰርቶበት ልክ sound የሚሰራው ሰውዬ ልክ የመኪና ድምፅ እንትን ሲል ነገሩ ተገፋና በራ እዛ እና ጫፏ ትታያለች መድረክ ላይ።
ለቲያትር ያለው ፍቅርን ነው የሚያስበው ነው። የመኪና እንትን አላት። አዎ፣ አስታውሳለሁ።
አስብ እንግዲህ በጣም
በጣም አዎ፣ ለስራ በጣም committed ነው።
በጣም በጣም።
እኔ ቄራ በምንሰራ ሰዓት እኔ ታሬ ፍልፍሉ ምናምን እንደዚህ እንጽፍና እንለያያለን እና እንዴ ታሬ በጣም የማረሰው እኔና ፍልፍሉ እየጻፍን ታሬ ሊሄድ መሻለ ሊሄድ ብሎ በሩ ዝግ ነው፣ በሩ ዝግ ነው እና እንዲህ እንዲህ ሲለው አልከፈታል እንዴ ቁልፍ አለኝ። እንዴ ቁልፍ እኮ በር ላይ አለ አልኩት። ለካ ታሬ አፍንጫው ትልቅ ስለሆነ አላየውም ቁልፉን ያፍሎታል። እንዲህ ሲከፍት እንዴት ቢያይ ጥሩ ነው እንደ ዶሮ ባለ።
ቤቷ ራሱ ትንሽ ናት። ከላይ ብትበሳ ባንክ ነው የምታክለው።
የታሬ አባባል በቃ የሚሰራ በቃ comic ነገር የሚሰራ real እኮ ነው በቃ። እና እንደዚህ ብሎ ሲያይ ቁልፉን በቃ እኔና ፍልፍሉ ሞተን አልኩና ቄራ በጣም ብዙ ገጠመኞች አሉ።
እንዴ ቄራ በጣም እዛ ቄራ ራሱ የሰራን አሲያ እንዴ እንትን ጋር ተጣላ ረዳት ጋር የታክሲ እና የታክሲ ረዳቱ ቀጠቀጠው። አሴም ቀጥቅጦት ቤቱ እንትን ነበር ዳሰን ሰፈር እቤት ቁጭ ብሎ እኔና ምትኩ ጋር ደወለ፣ ድረሱልኝ ድረሱልኝ። ከዛ ሄድን እኔና ምትኩ ስናየው ተቆጥቅጧል። አላስተረፈኝም አላስተረፈኝም ይላል አልጋው ላይ። ከዛ የሆነ ነገር ሊሰጠን ብድግ ሲል እዚሁ ጋር መጥቶኛል እንዴ ሲል ከዛ እኔና ምትኩ መሳቅ። ከዛ በማግስቱ የሆነ ስራ ነበረን፣ እየሄድን ታክሲ ውስጥ ከረዳቱ ጋር ስጣላ፣ ስማ ትላንት እኮ ሌላ ረዳት ጋር ተጣልቻለሁ ብዬ ነው እንጂ አልተውም ነበር።
ከሌላ ረዳት ጋር ተጣልቻለሁ።
ትላንት ተጣልቻለሁ ብዬ ነው እንጂ አልተውም ነበረ። እና ግልፍተኛ ነበር።
አዎ፣ ቶሎ ነው የሚናደደው።
ቶሎ ነበር የሚጣለው።
ቶሎ። መስፍኔ፣ የተወለድከው አዲስ አበባ?
አዲስ አበባ ነው።
ሊያውም የአውቶቡስ ተራ ልጅ።
አዎ።
በብዛት የምትሰራው ግን የገጠር ቋንቋ ነው።
አዎ።
የገጠር accent በጣም ጎበዝ ነህ። እኔ እንደው መጀመሪያ ሳቅ ከአብርሃም ጋር፣ አብርሃምም አንተም የአዲስ አበባ ልጆች አትመስሉኝም ነበረ። ስትሰሩ በገጠር accent ነበረ። ነፍሱ ይማረውና አብርሃም አስመላሽ የአዲስ አበባ ልጅ ሆነክ እንዴት ቻልከው ይሄንን?
አብዛኛው እኮ አዎ እንደዛ ነው።
ከተለያየ ብሔር ነው ያለው።
ከተለያየ ብሔር ነው ያለው። ገብቷል። ከዛ እንደገና ከክፍለ ሀገር ደግሞ ሰዎች ይመጣሉ ለስራ። ከአንደኛው ክፍለ ሀገር ወደ ሌላኛው ክፍለ ሀገር እኮ ትሄዳለህ፣ ለስራ ትሄዳለህ። ስለዚህ እኛ ሰፈር ያርፋሉ። አውቶቡስ ተራ አይደለም ማረፊያ ነው እኮ። ከክፍለ ሀገር ከአንዱ ክፍለ ሀገር ወደዚህ ስትመጣ ደግሞ ተመልሰህ ወደ ሌላ ቦታ ስትሄድ ደግሞ እኛ ሰፈር ነው የምታርፈው። So እዛ አካባቢ ሲያርፉ ሄደን ተጠግተን እንሰማቸዋል እንዴት እንደሚናገሩ ምናምን ገብቷል። ከዛ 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 እያለ እያለ ሁለቱ አብርሃሞችን መስማት ጀመርኩ ማለት ነው። በኢትዮጵያ ሬዲዮ ሁለቱ አብርሃሞች ተብሎ አይደለ ስም ይወጣላቸው።
አብርሃም ወልዴና አብርሃም
ስለዚህ አብርሃም ወልዴና አብርሃም አስመላሽ ኢትዮጵያ ሬዲዮ ሁሌ እንትን ይላሉ፣ መዝናኛው ክፍል ቀዳሚ ቀዳሚ ማለት ነው። ስለዚህ እነሱን በቃ ቤት እየተለማመድኩኝ ሁሌ ቤት እየተለማመድኩ ቤት እየተለማመድኩኝ ነው እንግዲህ እንደዛ የሆነው። እና መነሻው ግን ያው የሰፈር ሰዎች ናቸው ሌላ እና ከዛ ከክፍለ ሀገር የሚመጡ ደግሞ ሰዎች አሉ። በእንደዛ ነው የተለመደው። ለዛ ነው እና እንዲሁም ለመጀመሪያ ጊዜ ወደ ኢትዮጵያ ሬዲዮ የገባሁበትም አንዱ
አዎ፣ ከአብርሃም ጋር እንዴት ተዋወቃችሁ? እሷን መለስ አድርግልኝ አንድ ላይ ጠቅለል አድርገህ።
ምንድነው እንግዲህ ቅድም እንደነገርኳችሁ ነው። እኛ ሰፈር አውቶቡስ ተራ በርካታ ሙዚቃ ቤቶች አሉና አንድ መስሪያ ቤት እኛ ሰፈር ተቋቋመ። እዛ መስሪያ ቤት እንግዲህ ኪነ ጥበብ ያስፈልጋል ተብሎ ሶስት department ነበር ያቋቋሙት። እዛ መስሪያ ቤት ውስጥ አራት department ሆነ ማለት ነው። ያ ምንድነው? ኪነ ጥበብ፣ በኪነ ጥበብ ሰውን ማስተማር፣ HIV ኤድስን ማስተማር ማለት ነው። ስለዚህ እዛ ውስጥ አርቲስት ሶፊያ ማምድ መጀመሪያ እሷ ገባች እዛ። ከዛ ሌሎችን ደግሞ ያንቺ የሙያ ባልደረቦችን አምጪ ስትባል ይዛኝ ሄደች። እንዲህ እንዲህ እየተባለ ብዙ ሆንም ማለት ነው። ያ ስሰራበት የነበረው መስሪያ ቤት አዲስ ከተማ አጠቃላይ ሁለተኛ ደረጃ ትምህርት ቤት እዛ አንድ ፕሮግራም አዘጋጅቶ ከነዋሪውን ምን መስሪያ ቤቱ ምን እንደሰራ ለነዋሪው ሊያሳይ ስለነበረ ባንድም የሙዚቃ ባንድም ስለነበረ እኛ ጋር እኔ ደግሞ መነባንም ጻፍኩኝ ማለት ነው።
ሊያሳይ
ስለዚህ አንድ ቀን ከአብርሃም አስመላሽ ጋር እሰራለሁ ብዬ ምኞት ነበረኝ።
ምኞትህ ነበር። ደስ ይላል።
ምክንያቱም እዛ አካባቢ አይቼው አላውቅም። እኔ የማየው ዘፋኞችን የማየው ሌሎች ተዋናዮችን የማያቸው። ስለዚህ ለምን አብርሃምን አልጠራውም አልኩና አጋጣሚ ፈረንሳይ ለጋሲዮን ሰፈሩ ሄድኩኝ። አብርሃምን ጠራሁት፣ መጣ፣ በእንግድነት መጣ ማለት ነው። ስለዚህ እዛ ቦታ ላይ የኔ እንግዳ ማን ሆነ? አብርሃም አስመላሽ ሆነ ማለት ነው። ከዛ እዛ መድረክ ላይ ወጣሁኝና እኔ መነባነቡን
ቀጠልክ።
ቀጠልኩበት ማለት ነው። ከዛ ደስ አለው። Backstage መጣ እሱ፣ ይችን ይችም እንደዚህ ብታስተካከላት አለኝ። አስተካከልኩኝ። ግን መምጣትህ ካልቀረ ማየትህ ካልቀረ ከአንተ ጋር መስራት እፈልጋለሁ አልኩት። እንዲህ በጣም ደስ ይለኛል አለ። ያን ጊዜ ደግሞ አብርሃም ወልዴ አብረሽ ደግሞ ወጥቶ ነበረ፣ ከሀገር ውጭ ወጥቶ ነበረ።
ከአብርሃም ጋር መስራት ራሱ
ስለዚህ እሱን ማን ተካው? እነ ሮቤል ምትኩ፣ ሌሎቹም ሌሎቹም የዛ አካባቢ ነዋሪዎች የሰፈር ሰዎች ከእሱ ጋር ይሰሩ ነበር ከአብረሽ ጋር። ከዛ እኔም ገባው አቡነ ጴጥሮስ እዛ ነው የጀመርነው።
ኢትዮጵያ ሬዲዮ።
አዎ አቡነ ጴጥሮስ፣ ከዛ ኢትዮጵያ ቴሌቪዥን እንደዚህ እያለ እያለ ከዛ 3 ቁጥር ማዞሪያ ደግሞ አይደለም እና መነሻው በቃ ይሄ ነው።
አዎ አዎ። በጣም
ከዛ ወደ ሚዲያ እንደዚህ መጣሁት እዛ ነው። ከዛ ለመጀመሪያ ጊዜ
ምን ገጠመኝ አላችሁ በዛው?
ብዙ ገጠመኝ አለ።
እንደው ዘና የሚያደርግ ካለ ከአብርሽ ጋር መቼም ብዙ ነገር ከአብርሃም ጋር ከሆንክ በጣም የሚያስቁ ነገር አለ።
አሉ። ምንድነው?
ና ሲለው ትዝ ይለኛል ኢትዮጵያ ቴሌቪዥን ጋር ና አሉት አብርሃም፣ ና ሲሉት እኔ በአንድ ፊደል አልጠራም አላቸው።
እንደዛ ነገሮች በጣም ብዙ አሉ።
በጣም ነው
በጣም ብዙ አሉ። ግን አንዴ እኔ ኢትዮጵያ ቴሌቪዥን ለወጣቶች ፕሮግራም እስኪ ግብአት የለንም ብለው አስፋው ኃይለ ጊዮርጊስ ታውቀዋለህ?
አስፋው ጋዜጠኛ።
አዎ ጋዜጠኛው እሱ መስፍን please ከአብርሃም ጋራ እኛ ፕሮግራም ላይ አንድ ስራ ስሩልን አለ። እሺ አልኩትና ለአብርሃም ነገርኩት። ከዛ ጻፈ አብርሃምና ተያይዘን አስፋው ካሜራ ይዞ ወደ መነን ትምህርት ቤት እዛ አካባቢ አንድ ጤና ጣቢያ አለ። እዛ ጤና ጣቢያን በተመለከተ የተሰራ ስራ ነው። ስለዚህ መንገዱ አስፓልት ነው፣ የመንደር አስፓልት ነው። እንዲህ ሄደህ እንዲዳገት እንደዚህ ትወጣለህ ማለት ነው። እንደዚህ ነው የምትሄደው እና እዚች ጋር ረጃጅም እንትኖች አሉ፣ ዛፎች አሉ። እና አስፋው የፈለገው ምንድን ነው? በቃ በረጅሙ እንዲህ ስንመጣ በርቀት እኮ ሊይዘን ነው በካሜራ ማለት ነው። ስለዚህ እዛው ነገረን እና ጀምሯን ማለት ነው። ጀምሩ ሲል በፉጨት ነው፣ ርቀት ስለነበረው ቦታው አስፋው በፉጨት ጀምሩ ብሎ አለ ማለት ነው። ጩኸቱን ሰማውን አብረሽ በል እንጀምር። እንግዲህ ድራማውን እየሰራ ነው። ለካሜራው ገና አልገባንም፣ ዛፉ ስለከለለ ማለት ነው። ድምጽ ግን ይገባል እዛ ድረስ። ስለዚህ እንደዚህ እየሄድን አንድ ትልቅ ሰውዬ አብርሃም አስመላሽን ያውቁታል። ያዙትና አስፋው እዛ ጋር ኧረ ነው እንጂ መስፍን ነው የሚለን እና አላየንም፣ ዛፉ ስለከለለው ማለት ነው። ከዛ አብርሃም ኧረ እባክዎት እናትህ ደህና ናቸው? ደህና ነች ምናምን ይላል። ሰላምታ ያቀርባል አብርሃም። ጎረቤቱን ሊጠይቁታል፣ ለካ ያውቁታል እዛ ሰፈር ሁሉንም ሰላም ይላል። እዛ ጋር አስፋው ደግሞ ኧረ እባካችሁ ነው እንጂ ካሜራው ምናምን እና ያለኝ አማራጭ እኔ በሩጫ አብርሃም እንትን አስፋው ጋር ሄጄ አይ አብረሽ የሚያውቁት ሰው ስለያዙት ነው ቶሎ ያልመጣ ነው ብዬ ነው እንደው ኧረ ተውሽ አፍጥ ነው።
መናገር
እንደገና ሮጬ መጥቼ ሰውየውን በቃ ልቀቁኝ፣ እኔ ቀረጣ ላይ ነኝ አላቸው። ቀረጣ ላይ ኧረ እየተቀረጽክ ነው፣ ጓሽ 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 ልህ እንዴ ፈቀቅ ብሎ ይዩኝ አላቸው። ፈቀቅ ብሎ ጠጋ ብሎ ወደዛ ይዩኝ አላቸውን። ከዛኛ እየሰራን እየሄድን እሳቸው የሚከተላሉ። እኔ ሰውዬ ፈቀቅ ብሎ አልኩ እንጂ ተከተሉ አልኩ እንጂ እና ገብቷል። እሳቸው ለማየት ነው እና አዎ ለማየት ነው።
እሳቸው ስራውን ለማየት
እና ከአብርሃም ጋር ብዙ ገጠመኞች አሉ። ግን እንግዲህ ቅድም እንዳልከው ነው፣ በተለይ ከቀረጻ ውጪ የሚያመጣቸው ነገሮች እና አብርሽ ደግሞ እንደምታውቀው ነፍሱን ይማረውና ጨጓራ በጣም ያመው ነበር። በተለይ ኢትዮጵያ ሬዲዮ ታውቃለህ አይደል? ስቱዲዮ በምንሰራበት ሰዓት ኢትዮጵያ ቴሌቪዥን ስቱዲዮ ውስጥ እንደዚህ ጨጓራውን እንደዚህ እየያዘ ነበር የሚሰራው ስቱዲዮ ውስጥ በጣም ያመው ነበር እና እሱ ነው ሁለተኛው መነሻዬ። ዋኖሶች ናቸው። ለመጀመሪያ ጊዜ አብረን እንሰራ ስለነበር አንድ መስሪያ ቤት ውስጥ ቤቲ ከኛ ጋር ድራማ ትሰራ ነበር እዛ መስሪያ ቤት ውስጥ። ከዛ ደምሴ መጣ። ስለዚህ ደምሴ ፕሮግራም እንዲያቀርብ እንዲመራ ነበረ። በኋላ ላይ ደምሴና ቤቲ ለምን ተዋህደው stand up comedy ልክ ደረጀና ሀብቴ እንደሚሰሩት እንደዛ ሁለቱ መድረክ ላይ ቢሰሩ ተባለና ነብዩ አምደስላሴ ነበረ ጓደኛችን ነው፣ ከኢትዮጵያ ውጭ ነው ያለው። በጣም ጎበዝ ጸሐፊ ነው እነሱ ራሱ ኢትዮጵያ ሬዲዮ ላይ እሱ መዝናኛ ፕሮግራም ላይ የድሬ መንገደኞች የሚል ድራማ ጽፎ ሰርቶ በዚህ ይታወቃል። እና ሜጋ ኪነ ጥበባት ውስጥ ደግሞ ፈርጥ የምትባል መጽሔት አለች አይደል? እዛ ላይም ወግ ያቀርብ ነበር ነብዩ እና በጣም ጎበዝ ነው በጣም። ስለዚህ እኛ ጋር ይሰራ ስለነበር እሱ ለነሱ ስም ሰየመላቸው ዋኖሶች ብያቸዋለሁ አለ። ከዛ ምንድነው ትርጉሙ ሲሉት አጫዋች ወፍ ማለት ነው። ስለዚህ መድረክ ላይ ታጫውታላችሁ ማለት ነው ብሎ በዚሁ ስያሜ ሰጣቸው። ለመጀመሪያ ጊዜ እነሱ እንትን አሉ። VHS ከሲዲ በፊት ከዲቪዲ በፊት VHS ነበረ እች የምትሽከረከሯ በቃ እዛ እሱ በነበረበት እንትን ላይ ነው እንግዲህ ለመጀመሪያ ጊዜ ከቴሌቪዥን በፊት እሱን የሰሩት ከነሱ ጋር በ VHS ነው ወደ ተመልካች የመጣሁት ማለት ነው። ከዛ በኋላ እየዋለ እያደረ ዲቪዲ መጣ፣ ሲዲ መጣ፣ ቴሌቪዥን መጣ፣ ፊልሞች መጡ ማለት ነው።
ጭራሽ ጠፋ። አሁን ደግሞ
የለም VHS የለም፣ ሲዲ የለም፣ ዲቪዲ የለም፣ ፖስተር የለም።
መስገን የለም።
እንደዚህ ነው ግን
መርድዬ ለብዙ ሰው መንገድ ሆነሃል። በድራማውም በሙዚቃውም የማይታወቁ ሰዎች even ቤተሰቦቻቸው እንኳን ሲያንጎራጉሩ ያልሰሟቸውን ሰዎች እንዲታወቁ አድርገሃል። እንደውም የአንድ ሙዚቃ አለች ኤፍኤም ላይ የምትሰማ የሙዚቃ መግቢያ የሚያደርጓት ሙዚቃ አለች። እሷን ዘፈን ታስታውሰኝና ህዝብም ስለሚያውቃት ከምንም አንስተህ ታዋቂ አድርገኸዋል። ከዛም ዳዊት ገለቱን ሁለቱን አንድ ላይ መልስልኝ።
90ዎቹ አካባቢ ላይ አዲስ አብዮት የሚባል በኪነ ጥበብ ከቴዲ አፍሮ በኋላ የመጡ አብዮቶች አሉ አይደል? ከዛ በኋላ በነበሩ ሰዓቶች ውስጥ ኤፍኤም በጣም ሙዚቃዎች ይደመጡ ነበር እና FM collection የሚል እንደውም አልበም አለ እነ ነይ በክረምት ምናምን የወጡበት። አሁን እዛ ላይ ይታገሱ ንብረቱ የሚባል ልጅ አለ። ለሱ የሰጠሁት አንድ በፍቅር ጽናት የምትል ስራ ነች። ያ በፍቅር ጽናት አሁን ማዜም ብዙ አልችልም፣ ያው እንደነገርኩ ነው። እሱ ስራ ማለት አዎ፣ በፍቅር ጽናት እንዲያው ስማጽናት በእምነት ቆሜ ቃሌን ሳጠብቅላት አልቻልኩም በቃ ልሰናበታት ባልቆርጥም በሷ ጨክኜ ልርሳት የሚል ነው።
ሰው ስለሚያውቃት
አዝማቿን ነው ያልኩልህ። ይሄ ልጅ የአልበሙ ኤፍኤም collection ውስጥ ነበረው። ኤፍኤም collection ውስጥ አለ። ከዛ ውጭ ደግሞ እንዳልከው የዳዊት ገለቱ ሁለት ናቸው። ደስ ይለኛል ካጠገቤ ሆነሽ ይከፋኛል ስትለይ ሳታሽ ይላል አንደኛው። አንዱ ደግሞ እንደፊት ባይሆን ባይኖረኝ ከእጄ የሚለው ነው።
እስቲ እሷን በላ እሷን ባመጣ ደንደረደደ ደንደረደደ።
እንደፊት ባይሆን ባይኖረኝ ከእጄ ላንተ እኖራለሁ ሲል የነበረ ባጣ ወዳጄን ጥሎኝ በረረ ይላል። አየዋለሁ ይሄም ቀን አልፎ የሚል ነው። አሁን ግጥሙም ዜማውም እየረሳን ነው እንግዲህ ቆይቷል። የዛሬ ስንት ዓመት ነው።
እነዚህን የመሳሰሉ ስራዎች ሰርተህ
ሻምፒዮና የሚል ደግሞ አለ። የፍቅር ሻምፒዮና የሚል እሱም እንደዚሁ ከሰማኸው
እነዚህ የሚታወቁ ስራዎች ልጆቹን ያሳወቁ ዘፈኖች ናቸው አይደለ?
ሻምፒዮናም በ collection ደረጃ ሻምፒዮና collection የሚል ነው ተብሎ ነው የወጣው። እሱም አለ። ብዙ ናቸው። አሁን እንዲህ ልገልጽልህ አልችልም። በስራ ደረጃ ባይታወቁም እነሱ እኔ መስራት ያለብኝን ስራ ሰርቻለሁ። ምንም ያህል ተጠቃሚ ባትሆንም እኔ ተጠቃሚ ነኝም ብለው ስኬታማ ሲሆኑ ነበረ። ከሁለቱም ያን የማትሆንበት ዘመን ነበረ።
ሁሉም ያጓጓ።
አሁን ግን በራሴ ዜማና ግጥም የሚፈልግ ሰው የሚፈልገውን ዋጋ ከፍሎ ልክ ለሙዚቃ ለቅንብር እንደምትከፍለው
የመግጠምም የዜማውም አቅም አለ፣ እኛም እንመሰክራለን።
Value። አዎ
አሁን ወደ ኮሜዲው ስላዘነበልክ ነው። እሱን ደግሞ ስራህን ማንም ሰው በአራታችንም ሊያገኝህ ይችላል፣ አንተንም ሊያገኝህ ይችላል። እኛ ቲቪ መጥቶ ቢጠይቁ አንተን ሊያገኙ ይችላሉ። አድራሻህን ዜማም ትሰራለህ። እንግዲህ አሁን የሰራሃቸው ስራዎች በጣም ዘጠናዎቹን የሚያስታውሱ ናቸው። መርድ የኔ ራሴ በጣም ነው የገረመኝ። መርድ በስም ሳቀክ እና አሁን ሳገኝክ ይገርመኛል። የማገኝህ አልመሰለኝም ነበረ በግጥሞችክ ሳነብ የሰው ሙዚቃ ላይ እና በጣም አሪፍ ነገር አለ።
አሁንም እየሰራው ነው። አሁን በርካታ የወጡ ስራዎች እነ የፍቅር አዋጅ፣ የሰብለ ደማማይ ስራ ካሰማ ማበዴ ነው፣ አዲስ አበባ የሚል በቅርብ የወጣ ስራ ካየ፣ ጉዲፈቻ፣ ቤርሳቤ፣ እነዚህ አዳዲስ ስራዎች አሁን ቁም ነገር አዘል ስራዎች ናቸው እኔ የጻፍኳቸው። እነዚህ ስራዎችን ስሰራ አሁንም ገና ብዙ ያልተዳሰሱ ኢትዮጵያ ውስጥ ብዙ ሀሳቦች አሉ። እነሱን አንስተን መስራት እንዳለብን ላሳስብ ፈልጌ ነው። በሌላ ሙያ ላይም ያለ ሰው ወደ ቁም ነገሩ ስለ ቀልድኛ ኮሜዲያኖች ቀልድ ብቻ አይደለም የምናውቀው፣ ቁም ነገርም ነው። ለምሳሌ አንድ ሰው አሁን ወደ መልካም ነገር ነገሮችን የመቀየር ችግር አለብን አይደል? ለምሳሌ አንድ ሰው አንተ እኔ የፈለግኩትን ባዛህ ግጥም ትጽፋለህ አለኝ። የፈለግከውን ብታዘኝ positive thinker ነኝ፣ negative አይደለሁም። Positive አድርጌ መጻፍ እችላለሁ ነው። ድንጋይ ሲለኝ ድንጋይንም negative አድርጌ positive አድርጌ ጽፌልኝ ማለት መልካም ነገሩን ብቻ። ድንጋይ ነህ ብሎ ሲሰድበኝ እኔን መሰረት ነህ፣ የዚህ ቤት አለት ነህ፣ መሸጋገሪያ ድልድይ ነህ እያልከኝ ነው አልኩት። እና ወደ መልካም ነገር የመቀየር ብቃት አለን እኛ ኮሜዲያኖች። ሰዎች
ግን አሁን እኔ ድንጋይ ቢለኝ ድንጋይ አንስቼ ነው የምልህ፣ ይሄ ነው ልዩነታችን ነው።
አልኩ። ያ ነው እና እንደዚህ አይነት ነገር አንዴም ነግሬሃለሁ።
ያናድዳል።
እንደዚህ አንዳንድ ሰው ከውጭ ሀገር መታ፣ ይቅርታ እንግዲህ ስም መግለጽ አያስፈልግም። መርድ አንተን አዎ ስለ አወኩ ደስ ብሎኛል፣ ግን የምጽፍልኝ ግጥም ባል ሚስቴን ባለቤቴን ጓደኛዬ ስለቀማችኝ ብድሩ ይድረስሽ የምታምኚው ሰው አይግጠምሽ ምናምን ብለህ ጻፍልኝ አለች። እኔ እርግማን አልጽፍም አልኳት እና የእሱ ተቃራኒ ጻፍኩኝ። ገብቷል። የእሱ ተቃራኒ ማለት በቃ የራሳችንን ነገር መቀበል ለምንድን ነው የማንለምደው? ለምሳሌ ብዙ ነገሮቻችን ላይ በግጥም እኔ ቀልድ ነው የምነግርህ። አሁን ቀልድ ይመስላል። ያንተ ፍቅረኛ የኔ ፍቅረኛ ካንተ ጋር በማላውቀው relation ውስጥ ወይ ወደድኩ ብትል አንተ ለኔ ለመንገር ትፈራለህ። መርድ እንዲህ ያለችኝ ካንተ የጎደለባት ነገር አለ፣ እኔ ከመሀላችሁ ልውጣ እባክህ ተስተካከል ብለህ አትመክረኝም። ብነግረው ይጣላሉ በሚል ትዳር ይፈርሳል። እውነት እውነትን የምንሸሽ ሰዎች ነው እኛ። ያንን ነገር ለማስተካከል ኪነ ጥበብ ውስጥ በኮሜዲም ሆነ በግጥም መልክ ማቅረብ እንችላለን።
ቢጫ ቢጫዋና
አዎ። ስለዚህ ብዙ ገጠመኞች አሉ። የአሁን ያልኩ እንግዲህ የገጠመኝ ነው ለኔ እርግማን።
አሪፍ ነው በጣም።
አንዷ ደግሞ መጣ እንደዚሁ እንደ መጣች ለኔ በላይ አይነት አሪፍ ስራ ስራ አለኝ አለች። ችግር የለም ሄደ ለኔ ብሎ ሰብዬ እሰራልሻለሁ አልኳት። መጣች ነው ያለው እሷ ደግሞ ሄደ ለኔ ብሎ እንድትል ነው። እና እንደ ከላይ አይነት የሚሉ ሰዎች አሉ።
በጣም አሪፍ።
ራሳችንን ብንሆን ጥሩ ነው ለማለት ነው። አመሰግናለሁ።
ታሬ ጨዋታችንን እንግዲህ እየጠቀለልን ነው። ተመልካቾቻችን የማይጠገቡ ልጆች ነበሩ። ታሬ ሁሌ ተቀርጸን ቻው እንኳ ሳንባባል ወደ ቤት ወደ ቤት ትላለህ። ወደ ቤት ልግባ በጊዜ ትላለህ። ትገረፋለህ እንዴ? ለምንድን ነው በጊዜ ወደ ቤት የምትሮጠው?
እኔ ስራ ከጨረስኩ በቃ ወደ ቤት ነው።
እኮ በጣም ነው የሚገርመኝ። በቃ ቻው ምግብ እንኳን ለመብላት አሁን ያዙልኝ አሁን
ሰፈሩን አለምነውም።
ታርዬ እስኪ እንግዲህ ጨዋታችንን እየጨረስን ስለሆነ በሳቅ እንዝጋው። አንተ ዝናሽ፣ አሴ ክፍለ ሀገር ሄዳችሁ ስለ ማሰሮና ስለ ማሩ ንገረኝ። በጣም የሚያዝናኑኝ ስለሆኑ ተመልካቾቻችንም ዘና ያደርግልናል።
እንትን ነው ባህር ዳር ነው እና 4 ቀን 5 ቀን ነበር የቆየ ነው። ከዛ አሴ ወጣ ያለ ነገር ማድረግ
ይወዳል። አዎ።
አንዳንዴ ይዞን ይሄድና ረጅም ሸንኮራ ሙሉ ሙሉን ሶስት ይዝና ጨርሱ ይለን በልታችሁ እኛ ግማሹን ጥለውና ጫካ ውስጥ ለጨጓራ ጥሩ ነው ይላል። አጥንት አሳኝኮ ያስውጠናል። ለጨጓራ ጥሩ ነው ይላል። ይሄ ስስ አጥንት አለ።
ወላጅ ነው የሚሆነው ክፍለ ሀገር ይዞ ሲሄድ።
እና ማር እንግዛ አለና ወጣንና ማር ገዛን። ትንሽ ባልዲ ገዛን። እቺ 3 ሊትር ነው ምናምን ትይዛለች ትንሽዬ፣ እሷን ገዛንና ሶስት ኩባያ ገዛ ለሶስታችን ነው። በቃ እስክንሄድ ፊታችን ጥርት ብሎ ነው የሚሄደው። ምን አዎ ይሄን የጠጣን ምናምን ብሎ ይበጠብጣሉ ምናምን ከዝናሽ ጋር። ከዛ እኔ ጋደም ብያለሁኝ፣ ማለት እንቅልፍ አልወሰደኝም። ዝም ብዬ ጋደም ብያለሁ። ሁለቱ ይበጠብጣሉ እና ማሩን እንዲህ ስታወጣ ዝናሽ ጠብ ብሏል መሰለኝ መሬት ላይ። ጠብ አለ ሲላት እኔ እሷ ምንም የመለሰችውን አልሰማሁም። ጠብ አለ አለና ስስታም ማን ነው ስስታም አለ ወዲያው። እሷ ስስታም አላለችም።
አዎ ውስጡ ያለውን ነው።
እኔ እንዴት ልሳቅ? ከዛ እኔ እንደ የተኛውን የመሰለችው ተባሉ ተባሉና ከዛ እንውጣ ተብሎ ከተማ እየወጣን ወደ ኋላ አስቀርታ አንተ ሊበላይ እባክሽ ሰምቻለሁ አልኳት ዝናሽ። የዛኔ በቃ ገባ የሆነ tension የሆነበት ጊዜ ነበር።
ውስጡ ያለው ይሉኛል። አዎ ጠብ አለ እንዲህ አለች እኮ ነው የእሷ።
ስስታም አለ ወዲያው ሳትለው ገባ ገና ትላለች።
አዎ ትላለች ነው። አዎ
የዛኔ እኮ ነው መኖር አይበለው ያለው።
Okay መኖር አይበለው።
ታዲያ ዶሮ ፋንታ የሚባል ምግብ ምን ምን አላችሁ ምናምን ስንል እንደዚህ እንደዚህ ምናምን ዶሮ ፋንታ ስትል ስሙ ደስ ስላለን እንብላው ምናምን አለኝ። እንብላው ምንም ችግር የለም አለ። ከዛ መጣ የሆነ በዶሮ ፋንታ ያሉት ለካ በዶሮ ቦታ ይሄ የበግ ትንሿ እግር አለ ልክ የዶሮ ነው የሚመስል እና ቅርጥሙ ይደረግበታል ምናምን።
ዶሮ ፋንታ።
አዎ፣ በጣም በላን ጣፍጦን። አሴ አመመው። አሴ አሞት ከዛ ሽንት ቤት ገብቶ ቆየ። በቃ እዛው እዛው ቆየ፣ አይወጣም። አንድ ሽንት ቤት ናት። ከዛ ሰው መጣና ኳ ኳ ኳ ሰው አለ እንደ ሲል መኖር አይበለው አለ። ታሟል እሱ አሴ።
በቃ life ኡን ነው እኮ። አዎ።
ለዛ ማሰሮ ደግሞ ሐዋሳ ነው።
እሺ።
ሐዋሳ መስቀል አደባባይ አለ አይደል? እዛ ነበር የሚሰራው። ማሰሮውን ያው ለሁለት ነው የሚሰሩት፣ ለሁለት የሚሰራ ነው። ዝናሽና እሱ ነው።
ዝናሽና እሱ፣ አዎ።
አዎ። እኔ የሆነች ማሰሮ እንደ ጀበና ነገር ወይ ትንሽ ማሰሮ እንገዛና የኔ ድርሻ በቃ ያን ከገዛም በኋላ ንፍሮ ካገኘው ንፍሮ፣ ቆሎ ካገኘው ቆሎ ጨምሬ እኔ ነኝ የማዘጋጀው። በቃ የትም ቦታ ስንሄድ፣ ክፍለ ሀገር ስንሄድ ማለት ነው።
አንድ አዘጋጅ ነህ አንተ።
አዎ፣ እሱን አዘጋጅቼ አቀርብላቸዋለሁ። ከዛ ሐዋሳ ማሰሮ አለ፣ እንትኑን ረሳሁኝ፣ ቆሎና ንፍሮ። ከዛ ይሄ ባዛር ነገር ስለነበረ ይሄ ጺጺ የሚለው አለ ነጩ፣ እሱን እዛ አገኘውና እሱን ፈቅፍቄ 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 ማሰሮ አስከተትኩ። አሴ አላወቀም እንግዲህ ያው ንፍሮ ወይ ቆሎ ነው ብሎ ነው። አቀረብኩኝ ማሰሮውን። አሴ እጁን ሲያስገባ ፊቱን አየሁት፣ ተቀያየረ። ከዛ መጨረሻ ላይ ይሰብረዋል ማሰሮውን። አንቺ መንቻካ ማሰሮሽን መንቻካ ብሎ ቷ ሲያደርገው ብን ወጣ ወደ ላይ። እንደወረደ እኔን ነው የፈለገው። ተንኳል ብቻ ይላል፣ ተንኳል ብቻ ይላል። ስማ።
አይ፣ አሴ ብዙ በጣም ማያልቁ ናቸው።
አሴ አዎ፣ በጣም
ከታሬ ጋር ደግሞ ብዙ ሰርቷል። እኔም ብዙ ገጠመኞች ነበሩን። ሰዓት ግን ያው ግድ ስለሚለን ወደ መጨረሻው ጨዋታችን እንሂድ። ፕሮግራማችንን እየዘጋን ስለሆነ ያው ታሬ እንዲያስከው ካንተ ልጀምር። ግጥሙን እጀምራለሁ። በፈለጋችሁ ጨርሱት። እጀምራለሁ። ታሬ በምትጨርሰው ትጨርሳለህ። መስፍኔም ስሙ። የልጅ አባት መባል የጠላህ በሙሉ።
የልጅ አባት
የልጅ አባት መባል የጠላህ በሙሉ።
ከባድ ነው እባክህ።
በፈለጋችሁት ብቻ ይግጠም።
ይሄ
አንተ በፈለግከው ነው መጨረስ።
እስከዛ እናንተ የፋታ ጊዜ አላችሁ።
እኔ እንጃ ይከብዳል።
እስቲ መስፍን ይሞክር።
መስፍን እስቲ።
እስኪ ልሞክረው። እስኪ እንደገና።
የልጅ አባት መባል የጠላህ በሙሉ
ንገረው ለልጅህ ያቀብልህ ውሉ።
ውል።
እስቲ ንገረኝ።
እሺ፣ የልጅ አባት መባል የጠላህ በሙሉ
የጠላህ በሙሉ አቤት አቤት። አሁን ልጅ ብለህ ብትጣራ የታሉ የታሉ?
አይ ያስኬዳል። እሺ፣ የልጅ አባት መባል የጠላህ በሙሉ የአባት ልጅ ስትባል ይገባሃል ውሉ ነው።
ከኔ ጋር
ትንሽ ያው ሄዷል። እሺ ታሬ፣ አዙሮን አዙሮን በስተመጨረሻ ደስ ባለ ጨርሶ በገባህ ጨርሶ።
ሲያመኝ እወጣለሁ ህመም ማስታገሻ።
ሲያመኝ እወጣለሁ ህመም ማስታገሻ አሪፍ።
ህመም ማስታገሻ።
እሺ መስፍኔስ አዙሮን አዙሮን በስተመጨረሻ ጨርሳ።
አንተ በል።
አንተ ባው ቀጥል። አዎ ያንተን ምን እንስማው። እሱ የራሱን ጨርሷል።
ተሰባሰብና ተገናኘን፣ ይኸው መጨረሻ።
ተሰባሰብን ይኸው ተገናኘን በስተመጨረሻ።
እስቲ ንገረኝ።
እስቲ አዙሮን አዙሮን በስተመጨረሻ
የያዝነው ነገር ይከተናል ዋሻ።
እሺ እኔ ልጨርስላችሁ። አዙሮን አዙሮን በስተመጨረሻ እጣው መቃብር ነው የሁላችን ማምሻ። እሺ ታሬ፣ ፀሐዩ መንግስታችን እያለ እንድንቀጥል
በስራ እንትጋ እየገባንም ቃል።
በስራ እንግባ እየገባን ቃል። እሺ።
ምንድን ነው ያለው?
ፀሐዩ መንግስታችን እያልን እንድንቀጥል
ሲመሽ ምሽቱን እናቆም ጨረቃን መከተል። ምሽት እናቆም ጨረቃን መከተል።
ፀሐይ ስላልክ እኮ ነው።
አዎ። እሺ ፀሐዩ መንግስታችን እያልን እንድንቀጥል የዘንድሮ ፀሐይ ይዋ ስታቃጥል ተፈጥሮ ለጋሱ ጥሎን ለሰቀቀን
ደስታችን ይቀጥል ሁሌም በቀን በቀን።
እሺ ሌላ በጠራ ይሁን። እሺ ደስታችን ይቀጥል ሁሌም በቀን በቀን ያስኬዳል። እሺ ተፈጥሮ ለጋሱ ጥሎን ለሰቀቀን
እንገናኛለን ሁሌም በቀን በቀን።
እሺ፣ ያስኬዳል። ዋናው መምታቱን ነው የምፈልገው። እሺ ተፈጥሮ ለጋሱ ጥሎን ለሰቀቀን
ትዝታ ክፉ ነው የኋሊት መለሰን።
አሪፍ፣ አንተ በደንብ እያዛመድከው ነው። ተፈጥሮ ለጋሱ ጥሎን ለሰቀቀን ሲቀርም ሲመጣን እኛን ነው የሚጨንቀን። ጠርተሽ ባታቀምሽኝ ደርሶኝ አጣጣምኩት ምናምን ምናምን ጠርተሽ ባታቀምሽኝ ደርሶ አጣጣምኩት።
አሁን የያዝኩትን ወዴት ነው የጣልኩት?
ይሁን እሺ፣ ያስኬዳል። ተመቷል።
እስኪ
እሺ ጠርተሽ ባታቀምሽኝ ደርሶኝ አጣጣምኩት።
የገባሽልኝን ቃል ዛሬ ገና አየሁት።
እሺ ጠርተሽ ባታቀምሽኝ ደርሶኝ አጣጣምኩት።
ቅሏጮኝ ነው የቤትሽን ያየሁት ሁሉንም ያየሁት ይላል።
እሺ ስማ፣ ጠርተሽ ባታቀምሽኝ ደርሶኝ አጣጣምኩት፣ የጠጅሽን ጣዕም በጠላሽ አወቅኩት። የመጨረሻ ታሬ ለመመለስ ሞክር።
ከኔ ጀምር።
እሺ እድል እንስጠው ለታሬ። እሺ ካሌ ጊዜሽ መተሽ በእጄ እንዳትሞቺ።
የእኛ ልጅ በርቺ በርቺ ኋላ እንዳትረቺ።
ካለ ጊዜሽ መተሽ በእጄ እንዳትሞቺ።
መኖርሽ ገርሞኛል በዚህ ጊዜ አንቺ።
እሺ በጣም ነው የማመሰግነው። ካለ ጊዜሽ መተሽ በእጄ እንዳትሞቺ ጥበብ እስክትጠራሽ እንዳትጠሪኝ አንቺ ነው። ቻው። እንግዲህ እንግዶቼ ጥሬን አክብራችሁ ይህን የመሰለ ደማቅ የኮሜዲያን ወግ እንድናቀርብ ስለተጋበዛችሁልኝ ከልብ ነው የማመሰግነው። በጣም ነው የማመሰግነው። በስተመጨረሻም የሚቀረን ነገር ብዙ እንደሚቀረን አውቃለሁ። ማለት የምንፈልገውንና ስለ ኢትዮጵያችንም ሰላማችንን ተመኝተን አንድ አንድ ደቂቃ ሰጣችኋለሁ። የምትሉት የቀረ ነገር ካለ ሶስታችሁም በሉልኝና ተመልካቾቻችንን እንሰነባበት።
እሺ፣ አይ ጥሩ ነው። ቆይታችንም ቆንጆ ነው። ታሸንፋለች ሀገራችን ኢትዮጵያ። እንደው ሰላሙን ደግሞ ያምጣልን፣ ሰላሙን ያብዛልን።
ከዚህ አስቸጋሪ ነገር ወጥተን ተቃቅፈን ሀገራችን ኢትዮጵያ ወደ ፊት የምናሻግርበትን ዘመን ጊዜ ያምጣልን ነው የምንለው።
አገራችን ኢትዮጵያን ይባርክልን። ስልጣኔን፣ ድልን፣ ሁሉን ነገር አምላክ አጎናጽፎን የመጨረሻውን ሰላም፣ ንጹህ አየር የምንተነፍስባት አገር፣ ከአንድ ቦታ ወደ አንድ ቦታ ስንሄድ ፓስፖርት የማንጠየቅበት አገር፣ ድንበር የሌላት አገር፣ ኬላ የሌላት አገር እንድትሆን፣ ቋንቋ የሌላት ሀገር፣ አዎ፣ የባቢሎን ቋንቋን ከሀገራችን ላይ አጥፍቶ አዎ፣ ሀገራችንን ሰላም ያደርግልን።
በቃችሁ ይበል። ወደ ኢትዮጵያማ DV
ይሄ ደግሞ የእግዚአብሔር ኃይል ነው። ማናችንም ኃይል የለንም። ፈጣሪ ነው ሁሉን ነገር የሚያደርገው። ፈጣሪ ሁላችንን የሚታረቀን የኛ የሆነ ቋንቋ ይኖረን ወደፊት እላለሁ።
አሜን።
አመሰግናለሁ።
አሜን። አመሰግናለሁ።
ያው ሀገራችንን ሰላም ያርግልን። ሰላም ሲኖር ነው ሁላችንም ያው ወጥተን የምንገባው። ይህንን የምናወራው እኮ ያው ሰላም በመኖሩ ነው። አዎ፣ ዋናው ሀገራችንን ሰላም ያርግልን። እንግዲህ የኢትዮጵያ ብልጽግና ይምጣ።
ጥሬን አክብራችሁ ጊዜያችሁን መስዋዕት አድርጋችሁ ከተለያየ ከሩቅ ቦታ ነው የመጣችሁልኝና እግዚአብሔር ያክብርልኝ። ሌላም ጊዜ ደግሞ በሰፊው እንገናኛለን። ሀገራችን ኢትዮጵያ ፈጣሪ ይጠብቅልን፣ ሕዝቦቿንም ይጠብቅልን። ሰላሙን ነው የምንፈልገው አይደል እንዴ? አዎ። አለ ሰላም እንዳልነው አንገናኝም ነበረ። ሰላሙን ያብዛልን፣ ሀገራችን ይጠብቅልን። እሺ ተመልካቾቻችን፣ ከእንግዳዎች ጋር የነበረኝ ቆይታ ይሄንን የመሰል ነበረ። ከእንግዶች ጋር በነበረን ቆይታም ደግሞ ያው ዘና ፈታ እንዳላችሁ ተስፋ አደርጋለሁኝ። በሌላ ጊዜ ደግሞ እንዲሁ መጥተው ሰብሰብ ብለው ይህንን የኮሜዲያን ወግ ሞቅ ደመቅ እንደምናደርገው ተስፋ አደርጋለሁ። ሌሎችን ባልደረቦቻችንም ጨምረን እና እንገናኛለን ብዬ ተስፋ አደርጋለሁ። ወደ ተመልካቾቻችን እንግዲህ ሳምንት ደግሞ ሌላ እንግዳ ይዤላችሁ እመጣለሁ። ከማዚኪ ሆቴል የነበረን ፕሮግራም ይህን ይመስል ነበር። እስከ ሳምንት፣ መልካም ሳምንት።